ከበስኬቶ ዞን ነው የመጣ ነው።
ባስኬቶ።
ከጎፋ ወደዛ ማለት ነው።
ለምስክርነት።
ለምስክርነት።
አጨብጭቡ እንጂ ሩቅ። እሺ፣ oh my።
የሆነልኝ መሃን አትወልድም ተብዬ ነበር።
አንተ?
አዎ።
ነው?
ለሀያ እሷ ሳትሆን እኔ።
መውለድ አትችልም ተብለህ።
23 ዓመት ያክል ልጅ ያለ ልጅ ቆይቼ ነበር።
23 ዓመት።
23 ዓመት።
ለ23 ዓመት መውለድ አትችልም።
አልችልም ተብዬ ሶስት ሴቶች በዚህ የተነሳ በትዳሬ ፈርሶብኛል።
እ?
ሶስት ሴቶች ማለት ነው አግብቼ አንተ መውለድ አትችልም ብሎ ጥሎኝ ሄደዋል።
ትቶ ሄደ።
መጨረሻ ላይ እቺ ተገኘችኝ ማለት እግዚአብሔር ለእኔ እንዴት እንዳሰበ ከእሷ ጋር ደግሞ ተገናኘ። ከተማ ቢሆን አብስዬ መብላትና ብቻ መኖር እችል ነበረ፣ ወስኜ ነበር። ገጠር ውስጥ ነው የምኖረው፣ ገበሬ ነኝ። እንዴት አድርጌ ነው ቤት ሰርቼ እንደገና አብስዬ መብላት በእኛ ነውር ነው። እዚህ በሆነ ወንደላጤዎች አሉ። እሱንም ለጊዜው ነው እንጂ ለዘላቂ አይደለም። ወንደላጤዎች ራሱ አብስሎ ሲበሉ፣ የኔ ግን አብስሎ መብላት ለዘላቂ ሊሆን ነው። እግዚአብሔርን እየለመንኩ እየጮህኩ ያለው እቺን አጋጣሚ ያገኘሁት። ከተጋባን 6 ዓመታችን ነው እና እንደዛው አሁንም ነገሮች ሁሉ ሲደርቅብኝ ሁሉ ነገር ለእሷ ነገርኩ። ከዛ የሆነች እህት አለች፣ ኦሮሚያ ክልል ውስጥ ነው የምትገኘው። ማህፀኗ ተቆርጦ የመስፍን አምላክ ልጅ የሰጣት እግዚአብሔር አንተን አስነስቶ ለምስኪኖች ቀብቶ የሰጠ አምላክ ስሙ የተባረከ ይሁን። ምስጋናዬ እንደዛ አልነበረ፣ ያሰብኩት እንደዛ አልነበረ። ጠላት ግን ተጫውቶብኝ ኪሴንም ባዶ አድርጎ ነው። ብዙ የተደረገለት ብዙ ያደርግ ነበር። ለእግዚአብሔር ግን ወርቁም ብሩም ምንም አይደለም። ለዓይኔ ደስ ያለኝ ነገር፣ ለቤቱ ደስ ያለኝ ነገር ይዤ መቅረብ የሚችል ነበርኩ። ነገር ግን ትላንትም እዚህ ሁለት ቀን ሙሉ እዚች ጋር አድሬያለሁ። በ church ውስጥ የሚገኙ አስተናጋጆችም ሆኑ አገልጋዮች እግዚአብሔር ይባርካቸው። ተባበሩኝና እዚህ ጋር አደርኩኝ 2 ቀን።
እዚህ መጥተህ?
እዚህ መጥቼ ለአልጋ መክፈል አቅቶኝ ማለት ነው።
Church ውስጥ ነው ያደርከው?
Church ውስጥ። ያንም እንደዛው አንድ ጊዜ እዚህ መጥቼ አደርኩ። እግዚአብሔር ቤተሰቦች ስታስቡ 2 ዓመት ሙሉ እንዴት ያክል ለአልጋ መክፈል እንዴት አቅተዋል እንዳትሉ፣ መርገም ሊሆን ይችላል። ኪሴ ባዶ ነው። በጣም ተቸግራለሁ። አንድ ጊዜ ጎፋ ላይ ማለት ነው አርብ ተነስቼ መናሪያ ፊት ለፊት ሞት አለው ብዬ ነው ከሀገር የተነሳሁት። ያንም 11ኛ ሰዓት ላይ ነው እዚህ የመጣሁት። ነገሮች ሁሉ አልቆ ማለት ነው። እሷም የሆዷን ይዛለች፣ እኔም የሆደን ይዤ እዛ ደርሰን አንድ ነገር ካልሆነ ያው እሷም የራሷ ውሳኔ ሊኖር ይችላል። የኔም ደግሞ ተሸክሜም እየበላው ከአሁን በኋላ ራቅ ብዬ ሄጄ ማንም የማያስታውስብኝ ቦታ ሄጄ ሞታለሁ። እግዚአብሔር ከጠራኝ ይውሰድ እንጂ ከአሁን በኋላ ሴት አይን አላይም ብዬ ወስኜ ነበር።
እዚህ የመጣ
እዚህ የመጣሁት ሁለታችን ተያይዘን መጣን። እሁድ ፕሮግራም ከሰው ተበዳደረን እዛ መጣን። እሁድ ፕሮግራም ከችግር አንጻር ዛሬ በእግዚአብሔር ፊትማ በቃ በስሜ እከሌ ብሎ ያስነሰኛል፣ ታሪኬን ሁሉ ቀብሬ ሄዳለሁ ብዬ ነበር። የእግዚአብሔር አቅጣጫው ሌላ ስለሆነ የኔ አስተሳሰብ ሌላ ነው፣ አይገናኝም። እኔ የጠበቅኩት መንገድ ትቶ በራሱ መንገድ መጣ። እሱ ግን እሁድ ዕለት መጥቼ ሲጠባበቅ እዚህ የእግዚአብሔር ሰው ሲያገለግል አይኑ እንደዚህ ሳየው አይን ላይ ሲጋጭ በስማም ሊጠራኝ ነው፣ በቃ እንግዲህ አሁን ዛሬማ ይጠራኛል እያልኩ ፍጥጥ ብዬ አይ ነበር። ከዛም በኋላ እግዚአብሔር ላንተ ያልሰጠውን አንተ እንደማጠራ ውስጤም እያመነኝ ነበር። ሆኖ ሆኖ ግን እሁድን ጨረስኩኝ፣ ስም አልተጠራም። ማክሰኞማ እጠራለሁ ብዬ ማክሰኞን ጥርሴን ነክሼ ቆሎ ምናምን እየበላው ዝም ብዬ ጥላ ጥላ እየዞርኩኝ ማክሰኞንም ተከታተልኩ፣ ስም አልተጠራም። ከዛም በኋላ የሆነ ጓደኛ ነበር እዚህ ጥበቃ ይሰራል። እሱ እዚህ ቤት መርገጥ ብቻ ራሱ ነገ ምን በል አንተ ልጅ አቅፌ ለምስጋና ትመጣለህ አለኝ። አጽናናኝ። እግዚአብሔር ይባርከው። እሱን ቢሆን ይባላል ቢሆን ይባላል። በጣም አጽናናኝ። ከዛም በኋላ የእሱም ማጽናናት እየሰማው ፕሮግራሙ ሲያልቅ ከጎኔ እሷ ቁጭ ብላለች። ንትርክ ነው። ሂድና የእግዚአብሔር ሰው እግር ላይ ውደቅ አለች። ኧረ እንዴት ብዬ ይህን አስተናጋጅ ሁሉ አልፌ እንደ እብድ ሁንና ሄደህ ያዘው አለች። ልጅ የለኝም ብለህ ለምን አጮህም አለች። አፈርኩኝ አፈርኩኝ። እንዴት ብዬ ይህን ሁሉ ሰው አልፌ እንዴት ብዬ እሱ እግዚአብሔር ቢፈቅድለት እንዳልኩት ጠርቶ ይናገረኝ ነበረ። ግን የእግዚአብሔር ፍቃዱ ሊሆን ይችላል። ዛሬ ዝም ብለህ ተመለስ ብሎኛል። የእሱ ፍቃድ ይሁን ብዬ ራሴ ደምድሜ ወጣው። ተነታረክን። እዛ ስንወጣ ወይኔ እንግዲህ ዛሬ ከእሷ ጋር ከዚህ ጀምሮ እስከ ሀገር ቤት እንዴት ብዬ ነው የሚሄደው? መንገድ ላይ መኪና ውስጥ እንግዲህ ስንቧቀስ ነው ወይስ እንዴት ስናደርግ ነው የምንደርሰው ብዬ ተስፋ እየቆረጥኩ ነበር። ስትወጣ እኔ በቃ ቆዝሜ ወጣው። እሷ ወደ ኋላ ቀርታለች። ወደ ኋላ ቀርታ አፈር ትንሽ ከዚች ከውጭ ማለት ነው ህዝቡ እንዳለ እየወጣ በህዝብ እግር ሽል እግራቸው ስር እያሾለከች ትንሽ አፈር ትንሽ ነው የወሰደችው። ትንሽ ወስዳ ወደዛ ወጣችና አይዞን እግዚአብሔር ዓላማ አለው። እዚህ ቤት ረግጠናል። ሰው ሁሉ እዚህ ግቢ ገብቶ ቅጠል እየበላ ፍሬን እያገኘ ሲሄድ እኛ ምንድን ነው እግዚአብሔር በእንደዚህ ህይወት አይፈርደንም ብላ አጽናናችን። ደስ አለኝ። ያንን አፈር ይዘን ወደ ቤታችን ሄድን። አፈሩን ይዘን ወደ ቤታችን ሄድንና ብዙ በአካፋ በወሰድን ነበር። ትንሽ ወሰድ። ይህንን ባውቅማ እኔ ከዚህ ዘግኜ በፌስታል ነበረ ይዤ የምሄደው። ከዛም በኋላ ያችን አፈሯን ወሰድንና በጥብጠን ሆዷን አሸች። የመስፍን አምላክ እወራረዳለሁ እንደማታሰፍረኝ።
አይዞን አይዞን፣ ለጌታ ለኢየሱስ። አራ እዚህ ቤት እዚህ ቤት የሰው ሳይንስ የለ። አሁን የእግዚአብሔር ተአምራት define አይደረግም። ለምንድን ነው እዚህ ቤት ውስጥ እግዚአብሔር በአፈር የሚሰራው? በአፈር እየሰራ ያለው እግዚአብሔር ክብሩን ሊገልጥ ስለፈለገ። በቃ የአፈሩ secret መሬቱ ላይ እጅ ጭነን እንጸልያለን። የገባ ሰው ሁሉ ድኖ እንዲወጣ፣ የገባ ሰው ሁሉ ተሳክቶለት እንዲወጣ ሌሊቱን ሙሉ ስንጸልይ አውቃለሁ። መሬቱን ይዘን ግቢ ውስጥ የሚረግጥ ሰው ሁሉ እንዲድን፣ የሚረግጥ ሰው ሁሉ እንዲሳካለት። ኢየሱስ ያንን አይነ ስውር ሴሎ ሂድ ብሎ ምራቅ መርጎ ሂድና ታጠብ ሲል ምሪት ነው በቃ እንትፍ ብሎ በምራቁ ጭቃ አብክቶ ቀባው። ሄዶ ምን አደረገ? ታጠበ። ሲመለስስ እያየተ ለመጀመሪያ ጊዜ ከ23 ዓመት በኋላ ሶስት ሚስት ነው ጥሏት ሄደ። እዚህ ቤት ውስጥ ያላችሁ በዚህ ቲቪም የምትሰሙ እግዚአብሔር እንዲህ ይላቸዋል፣ አንተ ስትጨርስ እኔ ልጀምር እመጣለሁ። እስቲ አንድ ሰው እጁ ከፍ አድርጎ እኔ ስጨርስ እግዚአብሔር ይጀምራል ይበል። ጠላቴ ሆይ ስማ በል፣ ምርኮዬ ይመለሳል። እውነት ውሸት? ዛሬ ምርኳችሁ ይመለሳል። ከዛ ምን ሆነ? አረገዘች።
ከዛም በኋላ አንድ ወርን ጠበቅን፣ ባዶ ሆነ። ወይኔ ያልኩኝ። ሁለተኛውን ስጠብቅ እንደዛው፣ ሶስተኛውን ስንጠብቅ እንደዛው፣ አራተኛ ላይ በቃ አልመጣም ቀረ አለችኝ። ኧረ ውሸት ነው፣ መጥቶም ሊፈርስ ይችላል፣ ውሸት ነው። እስቲ ይህንንማ ካላደረገልኝ እግዚአብሔር ካልሰማኝ በቃ አያውቀኝም ማለት ነው ብዬ እጠባበቅ ነበር። በአራተኛው ወር እንደቀረባት ቀርቶብኛል ስትል ቆይ ተረጋጊ አልኳት። ከዛም በኋላ 2 ወር ሆነባት። 3 ወር ሲሆንባት አረ 3 ወር ሞላብኝ እኮ አሁን ምንም ያየሁት ነገር የለም አለችኝ። አሃ እንደዛ ከሆነ ቀስ ብለን እግዚአብሔር ይቅር በለኝ፣ በዚህኛው ማመን ሲገባኝ መቼም ወደ ክሊኒክ ምናምን አለ አይደል ውሩር እዛ ሮጥና ሄድን። የማረካው ግን ይሄ ነበር፣ ስጋ እሺ አይልም። ከዛ እዛ ሄድና ስትመረመር የ3 ወር ነፍሰ ጡር ነሽ ተባለች።
ለጌታ ለኢየሱስ።
እጃችሁ ከፍ አድርጉና እስቲ ያድናል ይታደጋል በሉ። ዛሬ አንድ ትንቢት ልንገራችሁ። ሶስት ወደፊት ስትራመዱ ድንገተኛ በር ይከፈታል። ሶስት እርምጃ ወደፊት ስትራመዱ ድንገተኛ በረከት ይለቀቃል። ያመነ ሰው ጮኾ አሜን ይበለኝ። አንድ ሰው ተከፈተ ይበለኝ። ጌታ ምስክሬ፣ ሶስት እርምጃ ወደፊት ትራመዳለህ፣ የሆነ ነገር በዚህ ሰሞን ይሳካላል። እስቲ አንድ ሰው ጮኾ አሜን ይበለኝ። አራተኛ ወር ላይ ሄዳ check ስታደርግ
አራተኛ ወር ላይ ሄዳ check ስታደርግ የ3 ወር ነፍሰ ጡር ነሽ ተባለች።
እሺ።
ከዛም በኋላ በቃ በጣም ተደሰትኩኝ። በእግር የሚቻል ቢሆን የሮጥኩ ነበር የሚመጣው። እኔ ስሙንም ጭምር እንዲሰይምልኝ ነበረ ፍላጎቴ። ቅሪት እያለች መጥቼ፣ እንደገና ስትወልድ መጥቼ ልጁንም ጭምር እዚህ መድረክ ላይ እንዲጠርግ ነበር ውስጤ። አመት ከ2 ወሩ ነው ይሄ ልጅ አሁን ከተወለደ።
ከተወለደ። ወንድ ወለደች።
ወንድ ነው።
አጨብጭቡ። ወንድ ወለደች። ምን አለ ቤተሰብ ከተማው ከ23 ዓመት በኋላ ስትወልድ?
ቤተሰብማ እኛ ሰው መቼም የእኛ ማህበረሰብ ደግሞ እኔ ያለሁበት ቦታ ላይ ትንሽ ለየት ይላል አስተሳሰቡ። ምኑም ምኑም ከፈለጉም ይስደቡኝ እንግዲህ ለየት እንላለን ከእኔ ጨምሮ ማለት ነው። አራ የሰው ልጅ ነው ይሄማ። አንድ ሁለተኛ ደግሞ እንደ አይመሳሰልም እኮ፣ ከየት መጡ አይመሳሰልም። ወይ ከእናቴ የለም ወይ ከአባቴ የለም። ይሄ እኮ የሰው ልጅ ነው። እሷ እኮ ስራ ስትሰራ እኮ የሰው ሸውዳ ነው። አንተን ምን ብለህ ነው የምትቀበለው? እኔ የእግዚአብሔር ስጦታ እንደሆነ እቀበለዋለሁ እላለሁ። ሌላዎች ደግሞ እንደ ቆሪጥቃ ሄዶ እኮ የቀረ በቃ ደርቋል የተባለው ሰው ለመለመ፣ ቆሪጥቃ እኮ ነው የሄደው አለ ይሉኛል። ይህም ደግሞ ከቤተሰብ ነው፣ ከሚያምናቸው ከምወዳቸው ነው እንዲህ አይነት ነገሮች የሚመጡ። እሷ ውሃ ልትቀዳ አትሄድም፣ ገበያ አትሄድም። አንድ ሲኒ ወተት የማይሰጡ ሁላ ተሰብስቦ በቃ ገበያ ሲሄዱ ያው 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 ባዶዋን እኮ ትለፋለች። ወይኔ አንቺ እኮ ስትቆይ የአንቺም ይቃጠላል ከሱ የተነሳ፣ የእሱ አንድ ስለተቃጠለ የአንቺውን ደግሞ ያቃጥለዋል ይሏታል። ከዚህ በፊት እንዲህ ያሉ በፖለቲካ ሁሉንም እያባረሩ ያስቸገሩኝ ማለት ነው። እንዲህ ያደረጉ ሲያቅበዘብዙኝ ዘመንን ሁሉ ስለፋ የቆየሁት የእግዚአብሔር ቤተሰቦች አንድ እኔ ሀሳብ የምናገረው ይህንን ወንድማችን እግዚአብሔር ቀብቶ የሰጠው እንኳን ኢትዮጵያዊ ሆነ፣
አሜን።
እንኳን ኢትዮጵያዊ ሆነ። እግዚአብሔር የመረጠው አምላክ የታመነ ነው። ቃሉን እያጸደቀለት፣ የተባለውን ነገር እያጸደቀለት፣ እንደኛ ያለው ለምስኪኖች ያሰበ፣ አውሮፓ ላይ ቢቀመጥ ኑሮ አዲስ አበባ ለእኔ አውሮፓ ሆና ነበረች። ትላንትም የሚመጣው የዛሬ 15 ዓመት ህዳር ወር ላይ ለእኔ አውሮፓ ሆና ነበረች አዲስ አበባ። ትላንትም እንደዛው አውሮፓ ሆናብኝ ነበረች። አውሮፓ ላይ ቢኖር ኑሮ ምን ይሆን ነበረ? ምስኪን እኔ ምስኪን ሆኔ ምን ሆኖ ነበረ? እንደኔ ምስኪን ያላችሁ መቼም በነፍስ ተፈታችኋል። ዛሬ እዚህ የቀረባችሁ በነፍስ የተፈታችሁ ናችሁ አምናለሁ። በስጋ ግን የስጋ ጥያቄ ይዛችሁ የመጣችሁ ናችሁ ሁላችሁ። እያንዳንዳችሁ እኔን ያያችሁ በፍልስፍና የሚበዛበዙና አንዳንድ ነገር የሚያደርጉ ያለ ለነሱ ጭምር ማለት ነው። እግዚአብሔር በዚህ በተቀባው ወንድማችን እንደሚሰራ ሊገልጽላችሁ እፈልጋለሁ። ተሰጥቶኝ አይደለም።
እዚህ ቤት ከ23 ዓመት በኋላ ሶስት ሚስቶች ጥሎት ከሄዱ በኋላ ጥሎ የማይሄድ፣ ፊቱ የማይቀየር አልፋና ኦሜጋ ዛሬ ከእግርሽ ጋር ይራመድ፣ የተዘጋውን ይክፈትልሽ። ማን አላችሁ ስሙን?
ስሙን ከይቅርታ ጋር ከአንተ ስለቀማን ይቅርታ፣ ስሙን የአብስራ ብለናል።
የአብስራ።
የአብስራ ብለናል።
Already የአብስራ ነው ይሄ።
አዎ።
ይህንን ልጅ የሰጠው የመስፍን ጸሎት አይደለም፣ እውቀት አይደለም። ማን ነው የሰጠው? አብ ነው የሰጠው። በጣም ይገባዋል። ስሙ አንዴ እልልታ፣ ጭብጨባ። ጌታ ዛሬ የሆነ አምስት ሰው surprise ያደርገዋል። የይ ሁቱሙ ያላባ እስቲ አንድ ሰው እግዚአብሔር ያስደንቀኛል በልስ። ስንት ልጅ ነው የሚቀረው አሁን?
አሁን አራት ልጅ ይቀራል።
ስንት ልጅ? በየአመቱ።
አሜን።
በየአመቱ።
አሜን።
ጌታ ይችላል አይችልም? አንድ የለሽም ብሎ ያወሩ ስድስት ስትወልጅ ምን እንደሚያወራ ግን እስኪ አንድ ሰው ጮሆ ያደርጋል ይበለኝ፣ ይሰራል በለኝ። እስኪ ሴት ትቀጥላለች፣ ወንድ ይቀጥላል። ሁለት ሴት ሁለት ወንድ አራት። አሜን በል። ታሪክ ተቀይሯል። የአብ ስራ የተባረከ ይሁን። የጌታ ቅባት ከዚህ ሰው ጋር። ኢየሱስ ማን ነው? እስቲ ከጎናችሁ ያለውን ሰው ውድ ያደርግሃል ጌታ በሉት።